ሰላም ሰላም ወዳጆች፣ እንዴት አላችሁ? ሰላም ለእናንተ ይሁን በያላችሁበት ቦታ። መሆን መልቲሚዲያ ብሩክ የሺወርቅ አሰፋ ወደ አየር ተመልሷል። በመሆን መልቲሚዲያ በኩል መሆን መልቲሚዲያ እንግዲህ እንደምታውቁት፣ በአብዛኞቻችሁ እንደምታውቁት በማህበራዊ ጉዳዮች ላይ የራሱን ሀሳብ የሚያንጸባርቅ የተለያዩ የግጥም፣ የትረካ እና ሌላ አጀንዳዎችን፣ ሀሳቦችን እያነሳ የራሱን ሀሳብ የሚያስተላልፍ ወይም በማህበራዊ ጉዳዮች ላይ የሚሰራ ሚዲያ ነው። ከረጅም ጊዜ በኋላ ወደ አየር ተመልሷል። ያው አብዛኞቹ ብዙዎቹ ሰዎች ከጠፉ በኋላ ተመልሰው እንደመጡት ማለት ነው። ብዙ ጊዜ ሰው እኔም እንዳንድ ግለሰብ የራሴ የሆነ ፖለቲካዊም እንዲሁም ደግሞ የተለያዩ ጉዳዮች ላይ የራሴ የሆነ አቋም ይኖረኛል። በዛ አቋም የተነሳ ግን ብዙዎች ጋር አለመግባባት፣ ጸብ፣ ስድድብ አይነት ነገሮች ውስጥ የሚገቡ ሰዎች አሉና ያንን ስድቡን ላለመመላለስ፣ ለሚሳደቡ ሰዎች ስድብ ላለመመለስ እና ደግሞ እስኪ ለተወሰነ ጊዜ ተወት ማድረግ ከተቻለ እስኪ እንተወው ብለን ብዬ ትቼው ነበረ social media ውን። በተለይ YouTube ላይ እንደዚህ ቪዲዮ ምናምን መስራት ትቼ ነበር። ለማንኛውም አሁን በአዲስ መልክ መሆን መልቲሚዲያ እንደገና በአዲስ መልክ ስራ ጀምሯል። የተለያዩ ማህበራዊ ጉዳዮች ላይ፣ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች ላይ ሀሳብ የምንለዋወጥበት ወይም የግል እይታዬን የማቀርብበት ቻናል ነው መሆን መልቲሚዲያ። እንግዲህ subscribe፣ like፣ share በማድረግ የመሆን መልቲሚዲያ ቤተሰብ መሆን ትችላላችሁ። ቅድም እንደነገርኳችሁ ሰው የራሱ የሆነ አቋም አለው። እኔም የራሴ የሆነ አቋም አለኝ። ፖለቲካዊም የራሴ የሆነ አቋም አለኝ። በዛ አቋም የተነሳ ግን ብዙዎች ሲበሳጩ ወይም ደግሞ ያልሆነ መልእክት ሲጽፉ ሲልኩ ምናምን አያለሁኝ። በፌስቡክ page ም ላይ YouTube ላይም አንዳንዴ comment የሚሰጡ ሰዎች አብዛኞቹ ያው ጥሩ የሚባል መልእክት የሚልኩልኝ ሰዎች አሉ። አንዳንዶች ደግሞ ተሳዳቢዎች አሉና ለምንድን ነው ስድብ የሚቀና? ሰው የራሱ የሆነ አቋም ለምን አይኖረውም? እኔ የፈለግኩትን አካል፣ የፈለግኩትን ሰው፣ የፈለግኩትን ግለሰብ የመከተል የመደገፍ የራሱ የሆነ አቋም አለኝ። ሌላው ሰው የደገፈውን ወይም የኔ ነው የሚለውን ነገር የግድ መከተል የለብኝም እና እኔ የምናገረው ነገር የተመቸው ሰው፣ የሚፈልግ ሰው የኔ ማዳመጥ ይችላል፣ ካልፈለገ አለማዳመጥ ይችላል። እዛ ውስጥ መሰዳደብ ውስጥ ባንገባ ጥሩ ነው እና አንዳንድ ጊዜ እኔ እንደሚታወቀው የለውጡ አመራር ደጋፊ ነኝ ወይም ደግሞ የለውጡን አመራር ጥሩ ነገር ይሰራል ብለው ከሚያምኑ ሰዎች ውስጥ አንዱ ነኝ። ይሄ የሆነው ደግሞ ዛሬ ሳይሆን ገና ለውጡ ሀ ብሎ ሲጀመር ጠቅላይ ሚኒስትር አብይ አህመድ ገና ጠቅላይ ሚኒስትር ሆነው ሲመረጡ እዛ ፓርላማ ውስጥ ኢትዮጵያዊነት ተጠርቶበት የማያውቅ ፓርላማ ውስጥ ለመጀመሪያ ጊዜ ኢትዮጵያዊነት ሲነገር የሰማሁበት ቀን ነበርና ከዛ ጊዜ ጀምሮ በቃ ይሄ ሰውዬ ለኢትዮጵያ መልካም የሚሰራ ቅን አሳቢ መሪ ነው ብዬ ደግፈዋለሁ። ከዛም በኋላ ከአቋሙ ዝንፍ ሲል ወይም ደግሞ መጥፎ ነገር ሲሰራ አላየሁትም በበኩሌ። ሌላው ሰው እንዴት እንደሚተረጉመው አላቅም። ያ የኔ መብት ነው። እኔ የፈለግኩትን የመደገፍና የመከተል መብት አለኝ። መከራከር እንችላለን። ለምንድን ነው በዚህ ጉዳይ ላይ እንደዚህ ልደግፍ የቻልከው የሚል ሀሳብ የሚነሳ ከሆነ መከራከር፣ መነጋገር እንችላለን። ግን ይህንን በመደገፌ አልፈው ከኔ አልፈው ቤተሰብን ምናምን መሳደብ የሚቀናቸው ሰዎች አሉና እኔ ስድብ አልመልስም፣ ስድብ አልመልስም። ግን ለእነሱም ቢሆን ተሳዳቢነት ትክክል አይደለምና በዛ ደረጃ አንደኛ በአብዛኞቹ ጋር የሚሳደቡ ሰዎች ጋር እንተዋወቃለንና ባንሰዳደብ የሚል መልእክት ለማስተላለፍ እፈልጋለሁ። ሲቀጥል እንግዲህ ሰሞኑን አዲስ አበባም አካባቢ በተለይ የተለያዩ አካባቢዎች ላይ ትንሽ ማህበረሰቡ ላይ ውዥንብር እየፈጠረ ያለ የመሬት መንቀጥቀጥ አለና የመሬት መንቀጥቀጡ ምን ይመስላል፣ እስኪ ምንድን ነው ያለው መረጃ፣ ምን እየተደረገ ነው ያለው የሚል ነገር እንከታተላለን ሁላችንም። ያው ይሄ ከፈጣሪ ከላይ የሚመጣ አንዳንድ ጊዜ እንዲህ ነው ተብሎ ሊተነበይ የማይችል ነው ይሉታል ባለሙያዎቹም። ስለዚህ ሰሞኑን እየሆነ ያለው ነገር ሌሊትም በጣም ከባድ የሆነ 5.8 በሬክተር ስኬል የተመዘገበ የመሬት መንቀጥቀጥ ነበር። በዛ መሬት መንቀጥቀጥ የተነሳ አብዛኛው ሰው ሽብር ውስጥ ነው ያለው። ትንሽ የመደናገጥ የመረበሽ ነገር አለ። ግን ከባለሙያዎቹ በኩል በቂ ነው የሚባል መረጃ ሲሰጥ አላይ። አሁን okay ድጋፍ ለሚደረግላቸው ሰዎች ድጋፍ እየተደረገ ነው። ከአካባቢው ላይ የተለያዩ ሰዎች እዛ አፋር አካባቢ ችግሩ ዋናው ያለበት ተራራው ይሄ የፈንታሌ ተራራ የሚባለው አካባቢ እዛ አካባቢ ያሉ ሰዎች እንዲነሱ እየተደረገ ነው የሚል መረጃ አለ።
ጥሩ ነው። ድጋፍ ለሚያስፈልጋቸውም ሰዎች ድጋፍ እየተሰጠ ነው የሚባል መረጃ ቅድም ከኢቢሲ በኩል ተለጥፎ እያየሁኝ ነበርና እሱ መደረጉ ጥሩ ነው። ግን አሁን አዲስ አበባ አካባቢ ወደ አዳማ ህንፃዎች ላይ፣ ትላልቅ ፎቆች ላይ የሚኖሩ ግለሰቦች አሉና ምንድን ነው መደረግ ያለበት፣ እንደዚህ አይነት አደጋ ሲፈጠር ምንድን ነው የሚደረገው የሚለውን ነገር ተጨባጭ የሆነ ማህበረሰቡ ችግር ሲገጥመው፣ እንደዚህ አይነት ነገር ሲፈጠር ማድረግ ያለበትን ነገር ከባለሙያዎች በኩል የሆነ አጥጋቢ የሆነ ትንታኔና የሙያ ግንዛቤ ፈጠራ ሲደረግ አላይም። እና ለምሳሌ አሁን እንደዚህ መሬት መንቀጥቀጥ በሚፈጠርበት ጊዜ ጠረጴዛ ስር ግቡ ምን ማለት ነው? አሁን ይሄ ጠረጴዛ ስር ከላይ ከሚናድ ፎቅ ላይ ለመዳን ወይም ፎቅ ላይ የሚኖር ሰው መሬት ሲንቀጠቀጥ ጠረጴዛ ስር ገብቶ ምን ሊያተርፍ ነው? ወይ አልገባንም ከሆነ ማለት መረጃው በትክክል የለም፣ መሬት መንቀጥቀጥ ሊተነበይ የሚችል አይደለም። Okay እሺ፣ እሱን ተቀብለናል። ግን ጠረጴዛ ስር መግባት ምንድን ነው የሚያተርፈው ነገር የሚለውን ነገር በደንብ ማየት እና ባለሙያዎቹ ይሄንን በደንብ በአግባቡ ወይ እኛ ያልገባን እነሱ የገባቸው ነገር ካለ በአግባቡ ማስረዳት ቢችሉ ጥሩ ነው ብዬ አስባለሁ። ከዛ በተረፈ እኔ እንደማስበው እንደ ግለሰብ አንዳንድ ነገሮችንም ሳነብ ከዚሁ ከባለሙያዎች ከ geospatial ላይ የሚሰሩ ወይም ደግሞ እንደዚህ አይነት ከመሬት ጋር ተያይዞ ባሉ ጉዳዮች ላይ ጥናት ምርምር የሚሰሩ ወይም የተለያዩ ተቋማት ላይ ያሉ ሰዎች የሚሰጡትን ትንታኔ እከታተላለሁ እና አዲስ አበባ አካባቢ እዚህ ይሄ ነው የሚባል ጉዳት ላይፈጠር ይችላል፣ መንቀጥቀጡ ሊኖር ይችላል፣ ሊቀጥል ይችላል፣ ግን የዛን ያክል ጉዳት ላይደርስ ይችላል የሚል መረጃ ነው የሚሰጡት። እና እንደዛ ከሆነ ትንሽ መረጋጋት ያስፈልጋል ብዬ አስባለሁ። ማህበረሰቡ አንድ ነገር ሲፈጠር አሁን ከዚህ መጀመሪያ አካባቢ ተፈጠረ የተባለ ጊዜ ሰው ነቅሎ ወጥቶ እስከ ምሽት 6 ሰዓት 7 ሰዓት ድረስ ውጭ ያመሸበት ጊዜ ነበር። አሁን እንደዛ አይነት ነገር የለም። ምናልባት ይሄ ደግሞ ተለምዶ መዘናጋት እንዳይፈጥር ማህበረሰቡ በነቃ ሁኔታ ነገሮችን እየተከታተለ እንደ ግለሰብ መደናገጥ ወይም ከፎቅ ላይ መዝለል ምናምን ሳይሆን ቆም ብሎ አስቦ ምን ላድርግ፣ ምን መደረግ አለበት፣ ወዴት ነው መሸሽ ያለብኝ፣ ምን ማድረግ አለብኝ የሚባለውን ነገር በደንብ አስቦ ማየት ያስፈልጋል። አሁን ትላንትና ሌሊት ላይ 9 ሰዓት ከ53፣ 10 ጉዳይ ለ10፣ 10 ጉዳይ ለ9 አካባቢ እንደዚህ ከባድ የመሬት መንቀጥቀጥ የተፈጠረው ሌሊት ላይ ነው እና የ geospatial የሳይንስ እና ምናምን ቴክኖሎጂ ኢንስቲትዩት የሚባለው page ኣቸውን ገብቼ እያየሁኝ ነበር እና ከ10 ያ ጉዳይ ከተፈጠረበት ከ10 ሰዓት በፊት ነው የሆነ ነገር post ያደረጉት ፌስቡክ page ኣቸው ላይ። ብዙ ሰዎች ስለ መሬት መንቀጥቀጡ እየጻፉ ነው። ሌሊት ላይ ሁሉም ደንግጦ ፌስቡክ ላይ ገብቶ የራሱን አመለካከት እየጻፈ ነው። እዚህ ቦታ እንዲህ ተፈጥሯል እያለ ነው። የእነሱን page ከፍተን ስናይ ግን ይሄ ምንም አይነት ስለተፈጠረው ጉዳይ የሚሰጡት መረጃ አልነበረም። ይሄ ትክክል አይደለም። ቢያንስ እነሱ ናቸው የሚጠበቁት ይሄ ጉዳይ እንደዚህ ነው ብለው ማስረዳት ያለባቸው። ምንድነው የሆነው ነገር፣ ሰው ምንድነው ማድረግ ያለበት፣ መረጋጋት ያለበት እንዴት ነው የሚለውን ነገር ለማስረዳት ሰው የእነሱን page ነው ከፍቶ የሚያየው። እነሱ ግን ምንም የጻፉት ነገር አልነበረም። አልገባኝም። ወይ ማህበራዊ ሚዲያቸውን የሚከታተል አንድ ቋሚ ሰው የለም፣ ወይም ደግሞ የማህበረሰቡን ጭንቀትና ችግር አልተረዱትም ማለት ነው። ምናልባት እነሱ ችግሩን ስለሚያውቁት ቀለል አድርገውት አይተውት ሊሆን ይችላል። ከዚህ አይነት ጉዳይ ጋር ምንም አይነት ግንኙነት ለሌለው እነሱ የሚሰጡትን መረጃ ተቀብለን ለምናዳምጥ ወይም ለምንከተል ሰዎች ግን ያስደነግጣል። የተፈጠረው ነገር ምንድነው የሆነው፣ ምንድነው የተፈጠረው የሚለውን ነገር ለማየት ጎግል ላይ ገብተን የአሜሪካ እንደዚህ አይነት የመሬት ጥናት ምናምን ኢንስቲትዩት ላይ የሚሰራ ተቋም የለጠፈውን page ነው ኢቲቪ ራሱ ሲለጥፍ የነበረው። የተለያዩ ሚዲያዎችም የመንግስት ሚዲያዎችን ጨምሮ ሲለጥፉ የነበረው ከአሜሪካ የጂኦስፓሻል ኢንስቲትዩት የተገኘ መረጃ ነው። 5.8 የሚለው ጉዳዩ ከተፈጠረ ከ4 ደቂቃ በኋላ ነው የለጠፈው። የኛ የጂኦስፓሻል ኢንስቲትዩት፣ የሀገሪቱ የኢትዮጵያ የጂኦስፓሻል ኢንስቲትዩት ተቋም ግን በጉዳዩ ላይ ምንም የሰጠው ሀሳብ አልነበረም። እና እንደዚህ አይነት ነገሮች መታረም አለባቸው። ማህበረሰብን ለማረጋጋት፣ ለማንቃት፣ ማድረግ ያለበትን ነገር ለመጠቆም ከሆነ በዚህ ሰዓት ማን ነው ምን ማድረግ ያለበት የሚለውን ነገር የኔ ጉዳይ ነው ብሎ ኃላፊነት ወስዶ መስራት ያለበት አካል መኖር አለበት ብዬ አስባለሁ። ከዛ በተረፈ ድንጋጤ አያስፈልግም። የሆነ ነገር ሲፈጠር እንደ ቅድም እንዳልኩት ከፎቅ ላይ መዝለል ወይም የሆነ ነገር ማድረግ ወይ ደንግጦ ሩጦ መውጣት ለሌላ ጉዳት መዳረግ ነው የሚሆነው እና ቀስ ብሎ አስቦ ምን ማድረግ አለብኝ የሚለውን በጥንቃቄ መወሰን ያስፈልጋል። ከዛ በተረፈ እንግዲህ እኔም እንደማስበው እንደ ግለሰብ አዲስ አበባ ላይ እዛ ነው ይሄ ነው የሚባል ጉዳት ላይፈጠር ይችላል። በአካባቢው ላይ ያሉ ሰዎች ግን አሁንም መንግስት በጣም ትኩረት ሰጥቶ የአደጋና ስጋት አመራር ኮሚሽን ኢንስቲትዩት እያለ ነው፣ እየሰማው ነው። መረጃዎችን እያየ ድጋፍ እያደረግን ነው፣ መነሳት ያለባቸውን ሰዎች እያነሳን ነው እየተባለ እየሰማን ነው። አሁንም ግን ዛሬ ምን እንደሚፈጠር አይታወቅም እና ዛሬም እዛ በአካባቢው ላይ ያሉ ሰዎች ካሉ በአፋጣኝ ተነስተው ወደ ሌላ ቦታ shift ማድረግ ወይም መቀየር አለባቸው ብዬ አስባለሁ። ይሄንን የሚመለከተው አካል ቶሎ ብሎ እርምጃ ሊወስድበት ይገባል። መዘናጋት፣ እንደዚህ አይነት በማይተነበይ ጉዳይ ላይ መዘናጋት ዋጋ ሊያስከፍል ይችላልና ፈጠን ብሎ እርምጃዎችን መውሰድ ያስፈልጋል የሚል መልእክት ለማስተላለፍ ነው። ሁለተኛው ሰሞኑ ፖለቲካችን ያው የኛ ፖለቲካ ተረጋግቶ አያውቅም። በተወሰነ ደረጃ ረባሾች ስላሉ እዛም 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 የሚበጣበጡ ሰዎች ስላሉ ትንሽ አለመረጋጋት የሚታይበት ፖለቲካ ነው ያለው። እንደውም በተወሰነ ደረጃ አሁን ሰላም ነው ሊባል የሚችልበት ሁኔታ ነው ያለው። ግን አክቲቪስት እና Facebooker ወይም ምንድን ነው የሚባለው አላቅም፣ ጀዋር መሐመድ ከብዙ ጊዜ በኋላ አልጸጸትም የሚል መጽሐፍ ጽፎ መጽሐፉን እንደ መቀስቀሻ አድርጎት እንደ መጋረጃ መግለጫ አድርጎት ወደ መድረኩ ተመልሷል። ወደ የትኛው መድረኩ? ወደ ረብሻ መድረኩ፣ ወደ ብጥብጥ መድረኩ፣ ሌላ ወዴትም አይደለም። ረብሻ ሊያስነሳ እንደ ድሮ ቄሮ እያለ መንገድ ሊያዘጋ እንደ ድሮው ድንጋይ ሊያስወረውር ወደሚችልበት መድረክ ያንን መጽሐፍ ምክንያት አድርጎ የራሱን መጋረጃ ድጋሚ ከፍቶ ገብቷል። ምን ማድረግ ይችላል? የምናየው ነገር ነው ወደፊት። አሁን ግን ጀዋር ለምን መጣ? በዚህ ሰዓት ለምን ጀዋር ተመልሶ ወደዚህ አይነት እንቅስቃሴ ውስጥ ገባ የሚለውን ነገር እኔ ሲገባኝ ተስፋ ያደርግ የነበረው ጀዋር ኦሮሚያ ክልል ላይ በነበረው የሸኔ እንቅስቃሴ ተስፋ ነበር። ሸኔ ገፍቶ መጥቶ የሆነ ነገር ያደርጋል። ከዛ እነሱን እንደ ምንድን ነው እንደሚጋለባቸው ፈረሶች መጠቀም ይፈልግ ነበር ጀዋር። እነሱን እየጋለበ 4 ኪሎ ገብቶ ከዛ በኋላ የኢትዮጵያ መሪ፣ የኢትዮጵያ ጠቅላይ ሚኒስተር ወይም የሆነ ነገር ወይም ደግሞ የሆነ ስልጣን እንደው መሪ ጠቅላይ ሚኒስትር እንኳን ባይሆን በዛ ደረጃ ለውጥ ይመጣል ብሎ በሸኔ ላይ ተስፋ እንደነበረው ያሳያል። ምክንያቱም በጃልሰኝ የሚመራው ኦነግ ሸኔ አንደኛው ክንፍ ወደ ሰላም ከመጣ በኋላ ነው ጀዋር ተመልሶ ወደ ብጥብጡ የተመለሰው የገባው። ያ ማለት እዛ ቦታ ላይ ተስፋ ሲያደርግበት የነበረው ቦታ ላይ already ተመታ፣ አለቀ። ምንም የሚፈጠር ነገር የለም። ከዚህ በኋላ ተስፋ ሊያደርግበት የሚችለው ነገር የለም። መንግስት አቅሙን እያዳበረ ጽንፈኛ ነኝ የሚለውን፣ ኃይለኛ ነኝ የሚለውን፣ ታጣቂ ነኝ የሚለውን እንትን እያለ ወደ ሰላም የሚመጣው ወደ ሰላም፣ መመታት ያለበት እየተመታ፣ እነ ጀዋር ተስፋ የሚያደርጉበት ኃይል እየተመናመነና ጉልበቱ እየተዳከመ መምጣቱን ሲያይ አሁን እኔ ወጥቼ የሆነ ነገር ማለት አለብኝ የሚለውን ነገር በራሱ እሳቤ ዛሬም ለውጥ ማምጣት የሚችል ማንነት አለኝ ብሎ ስለሚያስብ አንዳንድ ጊዜ ይቅርታ ለቃሉ እብድ ያገግማል እንጂ አይድንም የሚባል ነገር አለ። የሆነ እብደት የተጠናወተው ሰው የሆነ መድኃኒት ሲሰጠው በዛ መድኃኒት ያገግማል እንጂ ለዘለቄታው አይድንም። ጀዋር መሐመድ ማለት እንደዛ ነው። አይድንም፣ የሚድን ሰው አይደለም። በተወሰነ መልኩ እኛ ተስፋ አድርገን የነበረው ታስሮ ከተፈታ በኋላ ትንሽ የመለሳለስ፣ የመካሪነት፣ የአዋቂነት ምልክት ይታይበት ስለነበር አሁን ጀዋር ተምሯል ማለት ነው፣ እስርም ለካ ያስተምራል የሚል ነገር ነበር የገባን። ግን ራሱ እንደሚናገረው እኔ strategist ነኝ ይላል። ቀጣይ የማደርገውን ነገር ሰው እንዲያውቅብኝ አልፈልግም ምናምን ይላልና ከውሸቶቹ አንዱ ነው ይሄ አሁን የሚያወራው ጀዋር። እና አሁን ምን ሊያደርግ ነው የመጣው የሚለውን በሸኔ በኩል የነበረው ተስፋ መመናመኑንና ማለቁን ተስፋ ማጣቱን በዛ በኩል እርግጠኛ ሆኖ አሁን በራሱ አቅም ደግሞ ተመልሶ እንደገና ሌላ ኃይል ልክ እንደ ሸኔ አይነት የሚያደራጅበት፣ እንደ ቄሮ አይነት የሚቀሰቅስበት መንገድ የሚዘጋለት ለመፍጠር በዛ ደረጃ ተመልሶ ድሮ ከ5 ከ6 ዓመት በፊት የነበረበት አዘቅት ውስጥ ነው የተመለሰው ማለት ነው። ሌላው ተስፋ ያደርግበት የነበረው የአማራ ክልል ላይ የነበረው እንቅስቃሴ ነው። አማራ ክልል ላይ ያለው እንቅስቃሴ በዛም በኩል ገፍተው መጥተው ከሸኔ ጋር ምናልባትም ተጣምረው ምናልባትም ደግሞ ህወሓትም አለዛ ህወሓትም ጋር ተስፋ አያደርግም ተብሎ አይታሰብም ጀዋር። ህወሓትም በራሱ ጥልፍልፍ ውስጥ ገብቶ እየተጠላለፈ ሲወድቅ ሲያየው፣ አማራ ክልልም ያለው ማነው ያ በነዘመነ የሚመራውም አካል እየመጣን ነው እየመጣን ነው እየመጣን ነው እያለ የትም መምጣት ያልቻለ በየጊዜው ድምፁ እየሰለለ እየተመናመነ ከነበረበት አድራሻው እየጠፋ እየሄደ ሲመለከት በቃ ከዚህ በኋላ በእነሱ በኩል የማደርገው ተስፋ የለኝምና በራሴ የማደርገው ልሞክር ብሎ ተመልሶ ወደ ብጥብጡ መድረክ መጥቷል። ከዛሬ 6 ዓመት በፊት የነበረው ጀዋር አዎ ቄሮ ይቀሰቅስ ነበር፣ አዎ መንገድ ይዘጋ ነበር፣ ያዘጋ ነበር። የሚከተሉት የተወሰኑ ወጣቶች ነበሩ። እነዛን ወጣቶች ግን ጀዋር የሚመራቸው ነበር ወይ የሚለውን ጥያቄ ማንሳት ያስፈልጋል። ጀዋርን ኦህዴድ ውስጥ የነበሩ የለውጡ አመራሮች በነ ጠቅላይ ሚኒስትር አብይ አህመድ በነ ለማ መገርሳ ይመራ የነበረው ቡድን ጀዋርን እንደ መረጃ አቀባይ ወይም ደግሞ እንደ መረጃ ማሳለጫ መንገድ ነበር የሚጠቀሙበት እንጂ ጀዋር የራሱ የሆነ ሚና አልነበረውም። ከአንድ አክቲቪስት የዘለለ ሚና አልነበረውም ጀዋር። በዛ ደረጃ አሁን የለውጡ አቀንቃኝ እኔ ነኝ፣ ከህወሓት ጋር ተማክሬ ስልጣን እንዲለቅ አድርጌ አብይን ወደ ስልጣን ያመጣሁት እኔ ነኝ። ይሄ ቱልቱላ የሚነፋው ጀዋር የለመደበት ውሸት እንደዚህ ስለሆነ ነው። ከዚህ ውጭ ሊያወራ አይችልም ጀዋር። የዓለም አቀፍ ፖለቲካ ተንታኙ ጀዋር፣ የአረብ አብዮትን ያቀጣጠሉትን ወጣቶች ያስተማረው ጀዋር ዛሬ ላይ ከ6 ዓመት በፊት የነበረው ፖለቲካ ዛሬም አለ ብሎ ተመልሶ እዛው ነገር ውስጥ ሲገባ ሲታይ ምንም አይነት የፖለቲካ ግንዛቤ፣ አገር ያለችበትን ሁኔታ መረዳት የማይችል፣ ያነበበው የሚያውቀው በቃ ከዛ ውጪ ከፍ የሚል ነገር የለም። ዛሬም ከ6 ዓመት በፊት የነበረበት ቦታ ላይ ነው ያለው ጀዋር። ኢትዮጵያ ደግሞ እዛ ላይ የለችም። ኢትዮጵያ እዛ ላይ የለችም። ዛሬ ጀዋር እንደፈለገ ጠርቶ መንገድ ሊያዘጋው የሚችል ወጣት የለም። የኦሮሞ ሕዝብ ጥያቄ እያለ የኦሮሞን ሕዝብ እንደ መቀስቀሻ የራሱን ዓላማ መተግበሪያ መሳሪያ አድርጎ ሊጠቀምበት የሚችለው እድል የለም። ዛሬ የኦሮሞ ልጆች ስልጣን ላይ ናቸው ያሉት። ኦሮሞ በራሱ እየተዳደረ ነው። የኦሮሞ ሕዝብ ጥያቄው ተመልሶለታል። እንደ ማንኛውም ሕዝብ ቀሪ ጥያቄዎች ሊኖሩት ይችላሉ። በሂደት በዲሞክራሲያዊ መንገድ ይመለሳሉ ብሎ እየጠበቀ ነው ያለው። ከዛ ውጪ ጀዋር መሐመድ ዛሬ መጥቶ ድሮ ካደረገው ነገር የተለየ ሊያደርግ የሚችለው ነገር የለም። ግን ምንድነው ሊሆን የሚችለው? ከዚህ በኋላ ጀዋር አቅም እንደሌለው በራሱ ጊዜ አስመስክሮ ይወርዳል ማለት ነው። ቤቲ ሾው የምትባለው ባለፈው ሲሳይ አጌና ጋር በነበራት interview ላይ ስትናገር ጀዋር አሁን አንድ አመጽ ጠርቶ ባለፈው ተከበብኩ ብሎ ብዙ ሰው እንዳስጨረሰው ዛሬ እንደዛ ሆንኩ ብሎ ወጣት ይቀሰቅሳለሁ ወይም እጠራለሁ ብሎ የሆነ ጥሪ ቢያደርግ አንድ የሚወጣለት ሰው የለምና እርቃኑን አደባባይ ላይ እንደቆመ ሰው ማፈሪያ ሆኖ ነው የሚቀረው ብላ ስትናገር ነበር። ይሄ ነው ሊሆን የሚችለው። እናያለን። ዛሬ የኢትዮጵያ መንግስት በጠቅላይ ሚኒስትር አብይ አህመድ የሚመራው የኢትዮጵያ የለውጡ አመራር የሚባለው አካል ራሱን አደራጅቶ አይደለም ለውስጥ እዛም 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 ለሚተኩስ ወይም መንገድ ሊዘጋ ይችላል ለሚባል ኃይል ሳይሆን ከውጭ ለሚመጣ ኃይል የማይበገር መከላከያ ሰራዊት መገንባት የቻለ፣ ሀገርን ከዛ ሁሉ ውጥንቅጥ ውስጥ አውጥቶ በሰላማዊ መንገድ ውስጥ እንድትሻገር እንድትራመድ ማድረግ የቻለ፣ በዛ ሁሉ ጦርነትና ብጥብጥ ውስጥ ሀገርን ለማልማት እየተጋ ያለ ወይም ደግሞ በለውጥ ጎዳና ላይ እየሄደ ያለ መሪ እየሄደ ያለ መንግስት ነው። ይሄ መንግስት ዛሬ ጀዋር በሚጠራው አክቲቪስት ምንድነው ይሄ የመንገድ ዝጉልኝ ጥሪ ሲጀመር የሚወጣለትም ሰው የለም። ቢሆንም ደግሞ ከመንግስት አቅም በላይ ሊሆን የሚችል ነገር የለም። ተስፋም ያለው ነገር የለም። አሁን ያንን ጥሪ ሊከተል የሚችል ወጣትም የለም። እነ ጀዋር እንደተጠቀሙበት ህዝቡ ያውቃል። እነማን እንደሆኑ ማን ምን እንደሆነ በደንብ መርምሮ ያውቃል። የኢትዮጵያ ህዝብ፣ የኦሮሞ ህዝብ በጣም አስተዋይ ህዝብ ነው። እንኳን አይደለም ልጆቹ ስልጣን ላይ ወጥተው፣ እንኳን አይደለም ዛሬ በእኩልነት የጠየቃቸው ጥያቄዎች እየተመለሱለት ከሁሉም እንደ ኢትዮጵያዊ ዜጋ ተቆጥሬ መኖር ነው የምፈልገው ነው የኦሮሞ ጥያቄ ነበር። ያንን ጥያቄውን በሂደት እየተመለሰ በሄደበት ባለበት በአሁኑ ወቅት የነ ጀዋርን ጥሪ የሚቀበል አንድ ቅንጣት ወጣት ይኖራል ተብሎ አይታሰብም። ጀዋር አሁን ሊያደርግ የሚችለው ነገር ምንድነው? ገንዘብ እያሰባሰበ ነው በመጽሐፉ ስም። አሁንም ጀዋር ለውጥ ሊያመጣ ይችላል ብለው የሚጠብቁ ወይም ከጀዋር ጋር አንድ ላይ ሆነው ለውጥ እናመጣለን ብለው የሚያስቡ ጅብ የማይበላቸው ፖለቲከኞች አሉ። ምናልባት ስማቸውን እየጠቀስን ወደፊት መነጋገር እንችላለን። በአማራ በኩል ስልጣን ሲያጡ የአማራ ፖለቲካ አቀንቃኞች የሆኑ፣ በኦሮሚያም በኩል እንደዚህ የለውጡ አመራር በቃ በለውጥ እርምጃ ላይ ሲሄድ ከሱ ጋር አብረው መራመድ ሳይችሉ ቀርተው ወደኋላ የቀሩ ፖለቲከኞች አሉ። እነሱን አንድ ላይ አድርጎ አንድ ፖለቲካ ፓርቲ አደራጅቶ በሰላማዊ መንገድ መታገል፣ ይሄ አንድ ፖለቲካ የሚያውቅ፣ ኢትዮጵያ አሁን ያለችበትን መንገድ መረዳት የቻለ ፖለቲከኛ ሊያደርገው የሚችለው ነገር ነበር። ግን ይሄንን ማድረግ አይችልም ጀዋር፣ ምክንያቱም አያውቅም። ስለ ፖለቲካ ትንታኔ የሚያውቀው ነገር የለም። አሁን ኢትዮጵያ ያለችበትን ነገር መረዳት የሚችል አእምሮ የለውም እሱ።
በጣም የሚያሳዝነኝ ጀዋር አሁን ለውጥ ሊያመጣ ይችላል ብሎ ከጀዋር ኋላ ኋላ የሚከተል፣ እድሜ ልኩን ከተቃውሞ መውጣት የማይችል፣ አልተማረም እንዳይባል ፊደል ቆጥሯል። ፊደል በቆጠረ ቁጥር እየባሰበት፣ እያጠበበ፣ እያነሰ የሚሄዱ ከ60ዎቹ አብዮት ከኢህአፓ ዘመን ጀምሮ የነበሩ ፖለቲከኞች አሉ። ዛሬም ኢትዮጵያን በማበጣበጥ ስልጣን እናገኛለን ብለው የሚያስቡ እየሰማን ነው። ከጀዋር ጋር ምን አንድ ላይ ሆነው በጥምረት ምናምን የሆነ ነገር ሊያደርጉ፣ ማንም የፈለገውን ነገር ቢሞክር ከዚህ በኋላ ኢትዮጵያ ላይ ህዝብ በመረጠው በህዝብ ድምፅ ካልሆነ በስተቀር ወላ በአመፅ ወላ በፈለከው መንገድ በትጥቅ ትግል ሊመጣ የሚችል ቅንጣት ለውጥ የለም እዚህ ሀገር ላይ። ህዝቡ በቅቶታል፣ ይመረምራል፣ ያውቃል። የኢትዮጵያ ህዝብ ማንም እንደፈለገ የሚነዳውና የሚከተል ህዝብ አይደለም። ስለዚህ በዛ ደረጃ ህዝቡን መረዳትና ማወቅ ያስፈልጋል። የሚገባኝ ነገር ግን ጀዋር እያደረገ ያለው በራሱ ጊዜ ምንም የማያውቅ ተራ የፖለቲካ አክቲቪስት ወይም ደግሞ በብጥብጥ ሰው በማስጨረስ፣ ሰው በመግደል ወይም የሆነ ነገር በማጥፋት፣ በጥፋት እውቅና ማግኘት፣ ገንዘብ ማግኘት፣ ስልጣን ማግኘት የሚፈልግ ተራ የሆነ ማንነት ያለው ወይም ስብዕና ያለው ሰው መሆኑን በራሱ ጊዜ እያጋለጠ ያለ ሰው ነውና ከዚህ ውጪ ሊሆን አይችልም። ከዚህ ውጪ የሚሆን ነገርም የለም። ይሄን ማለት የምፈልገው። ከዛ በተረፈ በቀጣይ የተለያዩ አጀንዳዎች ላይ እንነጋገራለን፣ እንወያያለን ብዬ ተስፋ አደርጋለሁ። እንቀጥላለን። ከዚህ በኋላ አዳዲስ ሀሳቦችን የምንለዋወጥበት፣ በቀጥታም እየገባን የምንገናኝበት መድረክ ይኖራል። መሆን መልቲሚዲያን like፣ share፣ subscribe በማድረግ ቤተሰብ ሁኑ፣ አጋር ሁኑ። ድጋፋችሁ እንድታደርጉ በአክብሮት እንጠይቃለን። ለዛሬው በዚህ ይበቃኛል። በቀጣይ ጊዜዎች በሌላ ርዕሶች እመጣለሁ። አመሰግናለሁ። ሰላም ለእናንተ ይሁን።